ስማኝማ እግዜር፣ እግዜር ስማኝ፣ አንድ ጥያቄ ልጠይቅህ፣ መልስልኝ። አንድ ጥያቄ ልጠይቅህ እግዜር። ሁልጊዜ በሥራ ላይ ነህ። የማትሰራበት ቀን የማትሰራለት ፍጥረት የለም። ሰውና እንስሳው አንተን ይጠባበቃል። ለሁሉ አንዱ ትደርሳለህ። ሁሉን በአንዱ ክንድ ትጋርደዋለህ። ይህንን ሁሉ ስትከውን ለመሆኑ አይደክምህም ወይ? አይደክምህም ወይ? ለዘላለም እንቅልፍ የለብህ። ከፀሐይ ይልቅ በሁሉ አገር ሰልጥነሃል። በመንግሥተ ሰማያት ደግሞ ራስህ ታበራለህ። የፀሐይ ፀሐይ አንተ ነህ። የማትጠልቅ ጀንበር፣ እንደ ተወደድህ የምትቀር አንተ ብቻ ነህ። ሰው ሁለት ቃል ይናገራል። የፊት ምስጋና ለኋላ ሐሜትም ያስቸግራል። ሁለት ቃል የማይገኝብህ፣ ሁለት ቃል የማትናገር የሰው ሁሉ ሰው አንተ ነህ እግዜር። እግዜር መልስልኛ ልጠይቅህ፣ ሁሉን ስትወድ አይደክምህም? እስቲ መልስልኝ። ሰዎች ክፉ የሚሉት ዘንዶ እንኳን ምግቡን ካንተ ያገኛል። ከመልካምነትህ የወጣ ነውና ተፈጥሮ ቅዱስ ነው። ምርጫ ካረከሰው በቀር የሰው ትንሽ የለውም። ድሃ ባለጠጋን እኩል መውደድ ትችላለህ። ሁሉን በፊትህ ነዳይ ለማኝ ነው። በራሱ መኖር ስለማይችል እንጂ አንተ ጨቋኝ ስለሆንክ አይደለም። ፍጥረት ያለ አንተ አንካሳና አቅመ ቢስ ነው። ሁሉን በቃልህ የምትደግፍ አንተ ነህ። ታዲያ አይደክምህም? እግዜር ስንቱን አደፋፍረህ ከቤት ታወጣዋለህ? ስንቱንስ አባብለህ ታስተኛዋለህ? ለበሽተኛው አልጋ ታነጥፋለህ። ያንተ ሰፈር የተወሰንህበት ክልል የት ነው? ከብሶተኛው ጋር ተበድለሃል፣ ከዳኛው ጋር ፍትሕ ትሰጣለህ። የት ነው ሀገርህ እግዜር? ንገረኝ እባክህ፣ የት ነው ሀገርህ? ያንተ ያልሆነ ሕዝብስ የትኛው ነው? አንተ የማትፈልገው በራሱ የቆመ ኩሩ ማን ነው? አንድ ቀን እኮ ውሃ ካላገኘ የሚበላሽ ፍጡርስ እንዴት በአንተ ላይ የድፍረትን ቃል መናገር ይችላል? እኮ እንዴት? አይ እግዜር፣ እግዜርዬ እየጠየቅኩህ እኮ ነው፣ መልስልኛ። አንድ ሆነ ሁሉን ታጠግባለህ። ሁሉ የኔ ሲልህ ለሁሉ ትበቃለህ። እባክህን እረፍ፣ አይደክምህም ወይ? አንድ ሰው መሸከም አቅቶን ደክመናል። ይህንን ሁሉ ዓለም፣ ይህንን ሁሉ ፍጥረት ለሆዱ እንጀራ፣ ለኃጢአቱ ይቅርታ፣ ለመንፈሱ እርካታ ትሰጠዋለህ። ለእኔ እዘኑልኝ ደክሞኛል አትልም። እያንዳንዱ የዝናብ ጠብታ ባንተ ይታወቃል። ለበረሃው ታዘንብለታለህ። በረዶው ላይ ለሚኖረው ጸጉርን ታለብሰዋለህ። የበረሃውን እንስሳ መላጣ ታደርገዋለህ። አይ እግዜር፣ ማንን የት ቦታ ማኖርና መላክ እንዳለብህም ታውቃለህ። አክባሪዎች እንጂ አማካሪዎች የሉህም። ያልከውም ይሆንልሃል፣ ጅምሬ ይፈጸማል። ይህንን ስፍራ ሳትለቅ የምድር ጥግ ትገኛለህ። ጠፈርን ለመንካት መንጠራራት የለብህም። ሰንበት ለሰው ልጅ የሰጠህ ሰንበት የለህ። አይደክምህም ወይ እግዜርዬ? መልስልኛ እግዜርዬ። እኛ ለአንድ ሰው ምግብ ለመስራት ይከብደናል። አንተ ግን ለሁሉ ታበስላለህ። እጅግ የተዋብህ ብትሆንም ኃጢአት ያጎሳቆለንን እኛን ትወደናለህ። ብዙ ወደህን ትንሽ ብንወድህም አትጠላንም።
የነገሥታት ምክር ላይ ተገኝተህ ታደምጣለህ። ከተመራማሪዎች ጋር ቤተ ሙከራ ትገኛለህ። ጠባቂዎችን ትጠብቃቸዋለህ። ቤት ሰሪ አንተ ነህ። ቤቱንም ሰውየውንም የሠራኸው አንተ ነህ። ሰውየው ግን ቤቴን የሠራሁት እኔ ነኝ ይላል። አይ እግዚአብሔር፣ ስንቱን ትታዘባለህ። ያንተ ሥራ እኮ ግሩም ነው። ቤትን ያለ ምሰሶ ታቆማለህ፣ ምድርን ያለ መሠረት ታጸናለህ። ባንተ ሀብት ነዳጅና ወርቅ፣ እህል፣ መድኃኒት በውድ ይሸጣል። ሁሉ ነዳይ ሳለ ባለጠጋና ድሃ ሀገሮች ይባባሉልሃላ። ሁሉን ሳትታዘብ ታኖረዋለህ። የሰውን ድካሙን አንተ ታውቃለህና አይደለም የምትል ቅድስት ቤተክርስቲያናችን። እኛ የሰው ቁንጅና፣ የጉልበቱ፣ የስልጣኑ ወዳጅ ነን። አንተ ግን ራሱ ሰውየውን ትወደዋለህ። ወርቅ አይደልልህ፣ ጎበዝ አያሸንፍህ። የተጣላህን ታባብለዋለህ። ምንም ላታገኝ ላድንህ ትለዋለህ። አፍቃሪ ነህ ግን ተለማማጭ አይደለህም። መሐሪ ነህ ግን አመፀኞችን ግን ትቆጣለህ፣ ትቀጣቸዋለህ። ትመላለሳለህ፣ ከሄድክ አትጸጸትም። ታኖራለህ ግን ምክንያት አትሻም። ትሰጣለህ ግን አትቆጣጠርም። እግዚአብሔርዬ ልጠይቅህ ታዲያ እባክህ መልስልኝ። ክረምትና በጋን ስታፈራርቅ አይደክምህም እንዴ? ተኝተንም ትጠብቀናለህ። እምቢ ብለን ስንርቅህም ብዙ ዘመን፣ በጣም ብዙ ዘመን ደጅ ደጁን ታያለህ። እንድንመጣልህ እኮ ነው። በገዛ በረከትህ ስንክድህ ስንጠላህ አሁንም ታፈቅረናለህ። ጠባቂያችን እንዴት አልደከመህም? እባክህ እግዚአብሔር መልስልኝ። አይደክምህም ወይ? እንዴት አልደከመህም? እግዜርዬ ደግሞ እኔ ሞኙ አይደክምህም ወይ ማለት የሳ ለካ አስቀድመህ በነቢያትህ ተናግረኸኝ ነበር አለመስማቴ። እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ የለ ልበ አምላክ ቅዱስ ዳዊት። እኔ ደግሞ የሚደክምህ መስሎኝ ይቅር በለኝ። አንተ ለካ የማይደክምህ ብርቱ አምላክ ነህ። እናሳ እግዜርዬ አሁን ወደ አንተ እንዴት እንመለስ? አብዝቼ በጠራቸው አጥብቀው ከፊቴ ራቁ ብለህን የለ? እባክህ ወደ አንተ መልሰን፣ መልሰን፣ በቃ ትችላለህ። መልሰን ጌታ ሆይ መልሰን፣ እግዚአብሔር ሆይ መልሰን። ዘካርያስን ምን ብለኸዋል? ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ብለህን የለ? እባክህ 2018 ዓመተ ምህረት ወደ አንተ የመመለስ የይቅርታ የፍቅር የበጎነት ዓመት ይሁንልን። መልሰን እግዚአብሔር መልሰን፣ መልሰን፣ እኛም እንመለሳለን። አሜን።